ሰላም ሰላም ውድ የዶክተር አቢሲኒያ ቻናል ቤተሰቦች እንዴት ናችሁልኝ? እኔ ይመስገን ደህና ነኝ። እናንተን ይጠቅማሉ የምላቸውን ነገሮች ከመስራት ሰንፌም አላውቅም። ዛሬም ጥሩ ትምህርት ይሆናችኋል ያልኩትን መሰናዶ ነው ይዤላችሁ ወደ እናንተ ከተፍ ያልኩት። ዶክተር ሚሊዮን ነኝ። ቻናሉ ደግሞ ዶክተር አቢሲኒያ ነው። የኢትዮጵያውያን መፍትሄን ለኢትዮጵያውያን የሚያደርስ ቻናል ነው። Subscribe፣ share፣ comment በመስጠት ለሌሎችም ያጋሩ። ሴት ልጅ ላንተ ልዩ ፍቅርና መውደድ እንዳላትና እንደሌላት አእምሮዋን በአካላዊ እንቅስቃሴዎቿ በኩል በቀላሉ እንድታነብ ያስችለዋል። የዛሬውን ቪዲዮዬም ሴቶች ሲወዱ የሚያሳዩትን ግልጽ አካላዊ እንቅስቃሴዎችን አስቃኛችኋለሁ። አብራችሁኝ ቆዩ። አካላዊ እንቅስቃሴዎች ዋነኞቹ የፍቅር መግባቢያ መንገዶች ናቸው። እነዚህ እንቅስቃሴዎች ግልጽ አካላዊ እንቅስቃሴና ዝግ አካላዊ እንቅስቃሴ ይባላሉ። እንደነገርኳችሁ ለዛሬ ግልጽ አካላዊ እንቅስቃሴዎችን እንመለከታለን። በቀጣይ ዝግ አካላዊ እንቅስቃሴዎችን እንደምናይም ቃል እገባላችኋለሁ። አካላዊ እንቅስቃሴዎች በራሳቸው ቋንቋ በመሆን ከንግግርም በላይ በሆነ መልኩ መልእክትን ያስተላልፋሉ። እንዲህ አይነት ተግባቦት በአብዛኛው በተቃራኒ ጾታ ግንኙነት ውስጥ በተለይም ደግሞ በሴቶች ላይ ይስተዋላል። ግልጽ አካላዊ እንቅስቃሴዎችን ነው ዛሬ እንደነገርኳችሁ የምንመለከተው። ስለዚህ የመጀመሪያ የምናደርገው አንድ ጊዜ ከሴት ጋር አይን ላይን ከተገጣጠምክ ፊቷን ካዞረች በኋላ ያላትን እንቅስቃሴዎች አስተውል። አይናችሁ ከመጋጨቱ እረፍት ወይም መጨነቅ ነገር ከታየባት ተመችታታል ወይም ወዳሃለች ማለት ነው። ለምሳሌ ጸጉሯን እንደማፍተልተል፣ ልብሷን ወይም ጌጣጌጧን ማስተካከል ወይ ደግሞ እጇ ላይ ባለው ነገር መጫወት ከጀመረ እነዚህ ግልጽ የሆኑ ማረጋገጫዎች ናቸው። ስለዚህ በዛ ቀን አሊያም በሌላ አጋጣሚ ጠጋ ብለህ ማውራት ይጠበቅብሃል። ሁለተኛ ውስጥ እጇን አንብብላት። በአጋጣሚዎች አንድና አንድ በሆነ መንገድ ሁኔታው በፈቀደልህ መጠን እጇን ብትመለከት እሷም ደግሞ አሳልፋ ውስጥ እጇን ወይም ደግሞ የእጇ አንጓ የሚባለውን ክፍል እንድትነካ ከፈቀደችልህ ሌላው ያንተ እሷን የመመቸት የአይምሮ ፍቃድ ማሳየት አንዱ ማወቂያ መንገድ ነው። ከዚህ ቀደም እንደነገርኳችሁ ይህ ቦታ በተዳበሰ ቁጥር ስሜት ቀስቃሽ ነው። ይህም ሁኔታ ከፈለከኝ ያንተው ነኝ እንደማለት መልእክትን የሚያስተላልፍ ነው። ሶስተኛው ማጎንበስ ነው። በምታጎነበስበት ጊዜ ትከሻዋን ወደ አንተ በመሰበክ ካጎነበሰች እድል በእጅህ ገብታለች እንደማለት ነው። አንተ ፊት ስትሆን ሁሉም ነገር ቀለል አድርጋ እንደምታይና እንደለመደችህ የሚጠቁም ድርጊት ነው። እንዲሁም እግሮቿን ከፍታ በምትቀመጥበት ወቅት ያንተ ምቹ አጋጣሚ ተሰምቷታል ማለት ነው። ያለበዚያ ሴት ልጅ በፍጹም እግሮቿን ከፍታ ፊት ለፊትህ አትቀመጥም። ስለዚህ ወንድሜ አትፍዘዝ። አራተኛው አንድን ሴት አንድን ሰው በምታይበት ጊዜ የአይን ብሌኗ ከሰፋ ያንን ሰው እንደምትወደው፣ በተቃራኒው ደግሞ የአይን ብሌኗን ካጠበበች ለዛ ሰው ጥሩ ስሜት እንደሌላት መግለጫ ተደርጎም ይቆጠራል። እኔ አይደለሁም ያልኩት ሳይንስ ነው ያለው። አይን ላይን በምትጋጩበት ጊዜ ፈገግታን ከቸረች ወደ እሷ ሂድና አናግራት። ሌላው እንደ መልካም ነገር መገለጫ የሚወሰደው አንተ በምታወራበት ጊዜ ለረባ ላልረባው ፈገግ የምትልልህ ወይም ደግሞ ሳቅ የምታበዛ ከሆነ በእርግጠኝነት በደንብ ተመችታታል። ይሄ ደግሞ የበለጠ የተሻለ ማረጋገጫ ነው። አምስተኛውና የመጨረሻው በምታወሩበት ጊዜ በተለይ ደግሞ እሷ ስታወራ አንተ በተለያዩ አጋጣሚዎች የምትነካ ከሆነ መልካም ነገር አለ ማለት ነው። አይኖቻችሁ በሚጋጠሙበት ጊዜ እንደተፋጠጣችሁ ልትቆዩ ትችላላችሁ። ታዲያ በዚህ አጋጣሚ ላይ መርሳት የሌለብህ አንድ ነገር ቢኖር ፊትህን ከማዞር በፊት ፈገግታን ማሳየትህን ነው። ይህ ሁኔታ ታዲያ የአንተ እሷን መውደድ መልካምነት ሰውነትን ያሳይልሃል። ከዚያም በመቀጠል በአንዳንድ አጋጣሚዎች እየሰረቀች ስታይ ልታጋጠምህ ትችላለች። ከሁለተኛውና ከሶስተኛው መገጣጠም በኋላ እንድታናግራት መፈለጓ እርግጠኛ መሆን ትችላለህ። እንደ መልካም ተጫዋችነትህም የጨዋታውን ህጎች በማክበር ስርዓት ባለው መልኩ የፈለገችውን ነገር ማሟላት ግድ ይልሃል ማለት ነው። ይህንንም እንዳትረሳ። በተለይ ደግሞ አይኖቻችሁ ሲገጣጠም ቶሎ አይንህን የምትነቅል ከሆነ አልተመቸኝም ብላ ልታስብ ትችላለች። ስለዚህ በፈገግታ በተሞላበት መንገድ ነው ማለት ነው አይንህን መንቀል የሚጠበቅብህ። ውድ ተከታታዮቼ እነዚህ ነገሮች የምታስቧቸው ሴቶች ላይ በመታዘብ ስሜቶቻቸውን ማወቅ ትችላላችሁ። ለውጥ እንደሚኖረውና አንድ ደረጃ እንደሚያስኬዳችሁ አልጠራጠርም። ለውጡን በ comment አስቀምጡልኝ። በቀጣይ ቪዲዮ እስከምንገናኝ ቻናሉን ለሌሎች እያጋራችሁ ቆዩልኝ። ሁሌ እንደምላችሁ ቸር ጊዜ ለእናንተ ይሁን።